እጅግ አድርገን እናመሰግናለን። እንደምታውቁት የአንደኛ ጴጥሮስን መጽሐፍ አንስተን ነው እየተነጋገርን ያለ ነው። በጣም ብዙ ነገሮችን እየገባ እያሳየን ነው። ብዙ ነገሮችን እንዳገኘን ተስፋ አደርጋለሁና ባለፉት ጊዜያቶች እንግዲህ በተለይ ይህን መጽሐፍ የመጀመሪያውን ይህን ደብዳቤ ሊዘጋ እየተቃረበበት ባለበት ሰዓት ላይ ብርቱ ብርቱ ነገሮችን እያነሳ ሰዎች እንዴት ለእግዚአብሔር መኖር እንዳለባቸው፣ በመጨረሻ ዘመን እንዴት መኖር እንዳለባቸው፣ በእግዚአብሔር ቤት ሲኖሩ እንዴት መኖር እንዳለባቸው እሱን ሲያሳስባቸው ቆየና ወደ ምዕራፍ 5 ደግሞ ባለፈው ሳምንት ስንሻገር እንደ አንድ community፣ እንደ አንድ አዲስ ቤተሰብ፣ አዲስ community በክርስቶስ እንደተዋጀ እንደ አንድ ቤተ ክርስቲያን እንደገና ጉዳዩን ወደ ቤተ ክርስቲያን ይዞት ይመጣል። ስለዚህ ባለፈው ሳምንት እሱን ያየ ነው። በግል በጋራ ከአሰሪዎቻችን ጋር በየትኛውም የህይወታችን አቅጣጫ መኖር እንዴት እንደሚገባን ካስተማረ በኋላ አሁን ደግሞ ወደ መጨረሻው ላይ በቤተ ክርስቲያን ስትመላለሱ ክርስቶስ ኢየሱስ የሞተላት ቤተ ክርስቲያን ሲጀመር መሪ አላት። መሪው ደግሞ እረኛ ነው። የእረኛው ስራ ደግሞ መንጋዎችን መጎብኘት ነው። ስለዚህ እረኛው ሲመራ ደግሞ እንደ እረኛ ማሰብ ያለበት ወይም ደግሞ ማወቅ ያለበትን ነገር በጣም ሰፊ በሆነ መንገድ አይተናል። እግዚአብሔር ይመስገን። ሲጀመር እረኛው ተገዶ ወይም ደግሞ ማንም ሰው force አድርጎ ሳይሆን በእግዚአብሔር ፈቃድ እግዚአብሔር ለሰጠው ጥሪ ደስ ብሎት የሚሰራውን ስራ ወዶት እንዲሰራ፣ ይህን ሲሰራ ደግሞ በሚያገለግልበት አገልግሎት ሰው ለመጥቀም እንጂ ለመጠቀም የሆነ አጀንዳ፣ ሰዋዊ አጀንዳ ሳይይዝ እንዲያገለግል፣ በመጨረሻ ላይ በጣም አንስተን የተነጋገርነው በመንጋው ላይ የበላይ ፈላጭ ቆራጭ በመሆን ሳይሆን መንጋውን አልፎ ሄዶ ሞዴል ምሳሌ መሪ በመሆን የክርስቶስ ኢየሱስን መንገድ እንዲከተል። ስለዚህ እንዲህ እያለ ይመክራቸውና መሪዎች ላይ በጣም ጠንካራ የሆኑ ነገሮች፣ እነዚህ ነገሮች በነገራችን ላይ በጣም ሰፋፊ ነገሮች ናቸው። ብዙ ልትጽፉባቸው ልትናገሩባቸው የምትችሉ አንኳር አንኳር ነገሮችን ነው ያነሳው። በዚህ audience አሁን ለኛ context ይበቃናል። ግን ጴጥሮስ አያርፍም ማለት እዚህም እዛም እያደረገ ነው address የሚያደርገው። እንደ መሪ መሪዎችን፣ እንደ ሕዝብ ቤተ ክርስቲያንን፣ እንደ ባል ባልን አንስተናል። እንደ ሚስት ሚስትን ማለት የሚስትን ድርሻ ወደ ሚስት ዞር እያለ በሁሉም የሰዎች ሕይወት ሁኔታ ላይ እየገባ advice ያደርጋል። ስለዚህ በጣም መሰረታዊ የሆኑ ነገሮችን እያነሳ መጥቶ አሁን እንዳልኳችሁ ነገሩን እያጠነከረ በጣም መነሳት ያለበት ምንም ነገር አድርጉ፣ ምንም ነገር ስሩ፣ በህይወታችሁ ሊጠፋ ወይም ደግሞ በህይወታችሁ ሊገኝ ስለሚፈለግ ዋናው የክርስትና essentials ከሚባሉት መካከል ዋናው ቁጥር አንዱን ነገር ያነሳል በዚህ ክፍል፣ ዛሬ በምናየው ክፍል። በነገራችን ላይ በጣም ብዙ ክፍል አለ የምናየው። አንደኛ ጴጥሮስ ምዕራፍ 5 ከቁጥር 7 ከቁጥር 5 እስከ 7፣ 5፣ 6፣ 7፣ ሶስት verse ኦች። ስለዚህ በሁለት ትርጉሞች እንደተለመደው እናነባለን። Mic ኡን ያዝልኝና ለ record እንዲጠቅም። 5 የምታወጡ ሰዎች ከ5 እስከ 7።
እንዲሁም ጎበዞች ሆይ ለሽማግሌዎች ተገዙ። ሁላችሁም እርስ በርሳችሁ እየተዋረዳችሁ ትሕትናን እንደ ልብስ ታጠቁ። እግዚአብሔር ትዕቢተኞችን ይቃወማልና ለትሑታን ግን ጸጋን ይሰጣል። እንግዲህ በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ፣ እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት።
እግዚአብሔር ይመስገን። እኔ ሌላ ትርጉም ላንብብና እንቀጥላለን። ጎልማሶች ሆይ፣ እናንተም እንዲሁ ለሽማግሌዎች ተገዙ። ሁላችሁም እርስ በርስ በመከባበር ትሕትና ልበሱ። ምክንያቱም እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋን ይሰጣል። ስለዚህ እርሱ በወሰነው ጊዜ ከፍ እንዲያደርጋችሁ ከእግዚአብሔር ብርቱ እጅ በታች ራሳችሁን ዝቅ አድርጉ። እርሱ ስለ እናንተ ስለሚያስብ የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት። እግዚአብሔር ስም የተባረከ ይሁን። በአጭር ቃል ክርስትና ሲጀመርም ሲጨረስም ሲደመደምም ማለት ነው። የክርስትና ጀማሪው፣ ሐዋርያው ራስ የሆነው ክርስቶስ ገና ከመምጣቱ ጀምሮ ጨርሶ ተፈጸመ ብሎ እስከሄደበት የህይወት ክፍል ቁጭ ብላችሁ ኢየሱስ ብላችሁ ማን ነው ብላችሁ ብታጠኑ ጠቅላላ የጥናታችሁ theme አንድ ነገር ላይ ነው የሚያደርሳችሁ። ኢየሱስ ትሁቱ፣ humble የሆነው፣ ሲወለድ በትህትና፣ ሲያድግ በትህትና፣ ሲኖር በትህትና፣ ሲያገለግል በትህትና፣ ራሱን አሳልፎ በመጨረሻ ላይ እንኳን ሲሰጥ በትህትና። ክርስቶስን ከዚህ ህይወት ውጭ አታዩትም። Humility ን ከሱ በላይ ሊያብራራ የሚችል፣ ሊገልጥ የሚችል ማንም የለም። እንደው እሺ ተዋርዶ ይምጣ፣ ተዋርዶ ይደግ፣ ተዋርዶ ሞቱ እንኳን፣ መጽሐፍ ቅዱስ ሞቱን እንኳን ራሱ የውርደት ሞት፣ በመስቀል የሚሞት የተረገመ ይሁን እንደሚል መጽሐፍ ቅዱስ፣ የእርግማንም ሞት ነው ከሞቱ እንኳን አሟሟቱ። ስለዚህ ደፍሮ እኔ እንዲህ ነኝ ብሎ የተናገረ፣ እግዚአብሔር ይመስገን፣ የህይወት መሪ ራስ የሆነ ክርስቶስ የክርስትናችን ጀማሪ እና ፈጻሚ፣ ሐዋርያ፣ ሊቀ ካህን እሱ ከሆነ፣ እንግዲህ መጽሐፍ ቅዱስ ሁሉም ነገሮች የሚጠቁሙት እሱ ላይ ከሆነ፣ ኢየሱስ ማን ነው ካላችሁ በዚች ምሽት መልእክቴ ኢየሱስ ትሁት፣ እግዚአብሔር ይመስገን። ብሉይ ኪዳን አንድን ሰው ነግሮን ነበር። ታስታውሱ ከሆነ ስለ ሙሴ መጽሐፍ ቅዱስ ሲናገር ልብ የሚነካኝ ነገር አለ። አመፀኞች በተነሱበት ጊዜ ሙሴ ስለ ራሱ defend ሳያደርግ እግዚአብሔር ነው የተቆጣው። በነገራችን ላይ እግዚአብሔር ሁል ጊዜ ከማን ጋር ነው ካላችሁ ከትሁታን ጋር። እግዚአብሔር ባለበት ሰፈር ትሁታን አሉ። ኧረ አሜን፣ እስኪ አሜን። እግዚአብሔር አነፍንፎ ተከትሎ የሚባርካቸው እነማን ናቸው ካላችሁ እቡያንን ሳይሆን ትሑታንን። እግዚአብሔር ይመስገን። ኧረ አሜን አሜን። ስለዚህ እግዚአብሔር ራሱ ሲያብራራለት በትልቁ በእግዚአብሔር አፍ ሲነገርለት ስለ ሙሴ ምን አለው? ባሪያዬ ሙሴ እንደ ማንኛውም ነቢይ እኮ አይደለም። በሱ ላይ ልትነሱ እንዴት ከጀላችሁ? እንዴት ጀመራችሁ? በመካከላችሁ ነቢይ ቢኖር የምናገረው በህልም በቱሚም በመናገሪያ መንገዶች ነው። አፍ ለአፍ የማወራው 40 ቀን ቁጭ ብለን ማንሰለቻች፣ እግዚአብሔር ይመስገን። ኧረ አሜን ይባላል። ትሁት ባሪያዬ እንደሱ የለም ብሎ እግዚአብሔር የመሰከረለት። ስለዚህ ይህ ሰው ደግሞ በነቢይነቱ ምን አለ? ሰው ሁሉ እሱን አይኑ ጥርሱ ሁሉ ነገር እዛ ላይ ስለነበረ ምንድን ነው ያለው ሙሴ? በነገራችን ላይ መቃብሩ እንኳን አስክሬኑ እንኳን እንዳይገኝ ይሆን አይደል የነበረውን ስፍራ ማሰብ ትችላላችሁ። እንደኔ ያለ ነቢይ ከመካከላችሁ እግዚአብሔር ደፍሮ የሚናገርለት እግዚአብሔር ይባረክ። ስለዚህ ጥያቄ ነው የምንጠይቀው ሁሉ ጊዜ ጥናት ስናጠና፣ እንዲህ ያለ ነገር በመደዳ ስናጠና ጴጥሮስን በጣም ታጥቆ ነው አንዱን ቃል በሶስት መንገድ paraphrase እያደረገ የተናገራቸው ጥቅሶቹ ላይ ያሉት ነገሮች ጠቅላላ ትህትና ነው። ስለዚህ እንዲያውም ልበሱት ልበሱት ትህትናን እንደ ልብስ ልበሱት ብሎ እስከ መናገር በተለይ ጥሩ ነው ነገሮችን መተርጎም ጥሩ ስለሆነ ማለት ነው። ሁለት በጣም መተርጎም ያለባቸው main ነገሮች ናቸው። ከትህትና ጋር side በ side የተናገረው እግዚአብሔር ምኖችን ይቃወማል ብሏል። ትዕቢተኛ፣ ትዕቢት፣ ትህትና። ስለዚህ ትንሽ ለመተርጎም ማለት ነው። ትህትና የዛኛው ተቃራኒ ስለሆነ ትሁት ማለት ምንድን ነው? ትህትና ማለት ምንድን ነው ከተባለ የመጀመሪያው ነገር ከትዕቢት ነፃ መሆን፣ የጸዳ፣ ከአስተሳሰብ ጀምሮ ከንግግር እስከ ድርጊት ድረስ ማለት ነው። ሌላው ትሁት ማን ነው ካላችሁ ትሁት የራሱን ድካም የተገነዘበ። ትህትና ማለት ሁል ጊዜ ራስን ማወቅ። ይህ ትልቅ የሚገላግላችሁ ነገር ነው። ራሳችሁን ካላወቃችሁ አደጋ ነው። ትሁታን ሁል ጊዜ አይታችኋቸው ከሆነ እነዚህ የተባሉ ሰዎች እንኳን ሁል ጊዜ ራሳቸውን፣ አሁን ሙሴን ስታዩ አንስተናል። ትሁት ባሪያዬ ብሎ እግዚአብሔር የመሰከረለት ሰው በትግል ነው ወደ አገልግሎት የወጣው። እኔ አልችልም፣ እኔ አልበቃም፣ እኔ አይሆንልኝም። ራስን በደንብ የተረዱ፣ የራስን ድካም። ትልቁ ነገር ትህትና። ሌላው እግዚአብሔር ወይም ሌሎች ሰዎች የሰሩትን ያደረጉትን ተግባር የመረዳት ችሎታን ገንዘቡ ያደረገ። አንድ ነገር አንዳንድ ሰዎች አድርገችሁላችሁ ደክማችሁላችሁ በእናንተ ብዙ ነገር እግዚአብሔር አልፎ ሰርቶላቸው ከልባቸው ትዕቢት የተነሳ የሆነ ኩባያ ነገር እንዳላነሳችሁ ሊቆጥሩ ይችላል። ይሄ በሽታ ነው። ተውት፣ የእግዚአብሔርን ተውትና የሰው እንኳን። ለዚህ ነው መቼ ነው ሰው የሚጋጨው ስትሉት፣ መቼ ነው ሰው ጠላት መልሶ እንዳይተያይ የሚሆነው? አብሶ በዚህ በሰሜን አሜሪካ እንደው ምናልባት ከ190ው እጅ በተቀበለው አገር ባሳየው ባለማመደው ሰው ቤት መልሶ የማይገባ ድንጋይ ወርውሮ የሚሄድ ህዝብ ነው። ይሄ ሰው ምን ዘነጋ ካላችሁት በሰዎች ተጠቅሞ እግዚአብሔር ወደ እሱ እንደመጣ። አንዳንድ fanatics ነበሩ ድሮ ማለት ነው፣ ሀገር ቤት የእናቱን እንጀራ እየበላ ግን በጸሎት አሽሙር የሚናገር ማለት ነው። እግዚአብሔር ሆይ ተነስቶበት የሚያውቅ ሰው አለ ብለውኛል። እንግዲህ ለእኔ አልደረሰብኝም። ማንም አይደለም፣ ይሄን ምግብ ያዘጋጀው አንተ ነህ። ገብቷችኋል? የሰጠኸኝ አንተ ነህ። ይሄ አግድም ነው፣ ወደ እግዚአብሔር የሚደርስ አይመስለኝም። ስለዚህ እግዚአብሔር ወይም ሰዎች የሰሩትን በሰዎች የተከናወነውን ተግባር የመረዳት ችሎታ ገንዘቡ ማድረግ ማለት ነው። ትህትና ልበሱ የሚል የግሪክ ትርጉም ይሄ አዲስ ኪዳን የተጻፈበት እንደ ሽርጥ ሁሌ ከምትለብሱት ልብስ ጋር አድርጉት። ይሄ ድሮ በድሮ አዲስ ኪዳን በተጻፈበት መጽሐፍ ቅዱስ በተጻፈበት በዛ ዘመን የባሪያዎች መለያ ነጭ ጨርቅ አላቸው፣ እንደ ሽርጥ ማለት ነው። በነገራችን ላይ አሁን እኛ ቤታችን ለ kitchen የምናደርጋት አይነት ነገር ማለት ነው። እሷ የባሪያ መለያ ነች። በቃ እንትን ነኝ እኔ እዛ ውስጥ። ስለዚህ ማን ነው እንትን አይባልም። ሁሉም ቀይ ነው። አይ ፈረንጅ ነው ወይ በጥቁረት አይለይህም ወይ በቁመት አይለይህም።
ስለዚህ መጥቶ የባሪያ ገበያ ላይ አንተ ባሪያ መሆንክን አይቶ ለመግዛትም ሆነ ወስዶ ለማሰራት ያች መለያ ታስፈልጋለች። ምን ማለት ነው? አገር ይወቅልኝ፣ ሰፈር ሁሉ ይወቅልኝ፣ ሰው በእኔ ግራ ይጋባ፣ እኔ ባሪያ ነኝ፣ እኔ ባሪያ ነኝ። ሊያለብሰን የሚፈልገው ይሄ ነው። ጴጥሮስ እንድንረዳ የሚፈልገው እኛ ባሪያ ባሪያ። እግዚአብሔር ስም የተባረከ ይሁን። እስኪ አሜን በሉ እባክህ። ጴጥሮስን ያዕቆብን ትምህርት ስንማር በጣም ልቤን ከነካው አንዱ ነገር ያዕቆብ የክርስቶስ ኢየሱስ ወንድም half brother ነው፣ ታውቃላችሁ። የኢየሩሳሌም ቤተክርስቲያን መሪ ነው፣ ዋና ሰብሳቢ ነው። Jerusalem Council የሚባለውን ዋናውን ይሄ በአንዳንድ ነገሮች ላይ ድንጋጌ ሲደረግ ዋና ሰብሳቢ ሆኖ ያደረገ ዋና ሰው። የያዕቆብን ዋናነት ለመረዳት ከፈለጋችሁ ይሁዳ ወንድሙ ማለት ነው። ይሁዳ መልእክት ሲጽፍ ምን አለ ያለው? ምንድን ነው ያለው? የእንትና ወንድም እያሉ ድሮ ካሴት ያወጡ ነበር እኛ ሰፈር፣ ማለት እኛ ቤት ነበሩ ለነገሩ። እና እንዳተሟግተን እናውቃለን። በራስህ ጌታ ያውቃሃል። ምንድነው የእንትና ወንድም አይባልም። ሰማችሁ? ከታዋቂ ሰው አጠገብ መሆን ትልቅ ስለሆነ ይሁዳ ያዕቆብ ይሄን ያህል popular ስለሆነ፣ influential ስለሆነ፣ በራሱ እንኳን ሰው አያቀኝም ብሎ ስለሚገምት የያዕቆብ ወንድም የይሁዳ መልእክት ያለችውም አንድ ምዕራፍ ነች። ምን ያደርግ ሰማችሁ? እስከዚህ ድረስ የገነነ ሰው ነው። የክርስቶስ ኢየሱስ ወንድም፣ የእናት ልጅ፣ የኢየሩሳሌም ጳጳስ፣ ሊቅ፣ ዋና የአብያተ ክርስቲያናት ዋና ጠቅላይ፣ የሌለው ስልጣን የለም። መልእክቱን ሄዳችሁ አንብቡ። ያዕቆብ ሲጀምር ምን እንደሚል፣ ወንድሙን አብሮት ያደገውን አብሮ መላጊያ እያቀበሉ እንጨት እያቀበሉ ለነ ዮሴፍ እዛ ጣውላ ቤት ለ30 ዓመት አብሮ ሲሰራ ክርስቶስ እንደዚህ ነው ያየው። በነገራችን ላይ የሰማችሁ ነው። አዳም ብቻ ነው በአንድ ቀን አድጎ የተገኘ እንጂ ኢየሱስም እንደ ልጅ ነው ያደገው። አንዳንድ ሰዎች አይመቻቸውም። 30 ዓመት እየፈጋ እየሰራ ነው። እሱን ደግሞ የያዕቆብ ትልቁ በጣም የሚያስደንቅ ነገር ታውቃላችሁ? ኢየሱስ ክርስቶስ ከሄደ በኋላ ነው በጌታ የሆነው። አይገርማችሁ? ወንድሞቹ አላመኑበትም ነበር ይላል ዮሐንስ 7 ላይ። የገዛ ወንድሞቹ አያምንም። ኢየሱስ አብሮ እያለ ከሄደ በኋላ ነው የገባው። Late comer ነው፣ ግን የመጨረሻ ደግሞ በለውጥ አስደናቂ በሆነ ሁኔታ የተለወጠ ሰው ነው። እሱ ምን ብሎ እንደጻፈ ታውቃላችሁ? የእግዚአብሔርና የኢየሱስ ክርስቶስ ባሪያ። አቤት አቤት፣ እንዴት ልቤን ባሪያ። ይህን ትርጉም ሄዳችሁ በግሪክ ስታዩት bond slave በሚል ትርጉም ነው ያለው። Doulos, bond slave ማለት መልሶ ነፃ ላይወጣ በብሉይ ኪዳን ያለውን ስርዓት ማለት ነው። ባሪያ ይበሳል። ከተበሳ ማለት forever ነው ለዛ ጌታ። የሰማችሁ ነው። ስለዚህ ለወንድሙ በስጋ ለሚያውቀው ትላንት አብሮት ላደገው ያህዌን ተውትና የኢየሱስ ክርስቶስ ምንድን ነኝ አለ? ባሪያ፣ ባሪያ፣ ባሪያ። ባርነታችሁ እንዲታወቅ የእግዚአብሔር ባሪያዎች፣ የእግዚአብሔር ሎሌዎች፣ የእግዚአብሔር ልጆች፣ የእግዚአብሔር መሆናችሁ እንዲታወቅ ትህትናን እንደ ልብስ ምን በሉት? ልበሱ። እስኪ ልበሱት በሉ እስኪ ልበሱ፣ እንደ ልብስ ልበሱት። የትኛውም አይነት የራሳችሁ ክት ነገር ሊኖር ይችላል። ነገር ግን መለያችሁ የባርነታችሁ መለያ ያቺ ሽርጥ አትለይ። እግዚአብሔር ይመስገን አትለይ። ነጭ ጨርቅ ነች፣ ከሩቅ ትታወቃለች። ለሀገር ሁሉ ምስክር ነች። እዛ ጋር ባሪያ አለ ይባላል። እዛ ጋር these days በጌታ መሆናችን እንኳን 3 ዓመት አብረውን ሰርቶ አያውቁም ሰዎች። እግዚአብሔር ከዚህ ያውጣል። ሰማችሁ?
ነው እንዴ? ነው እኮ ተብሎ ነው። እግዚአብሔር ይርዳል። ስለዚህ ጥያቄ እንጠይቃለን። ለምን ትሁትን ሁኑ? ትሁታን ሁኑ፣ ትህትናን እንደ ልብስ ልበሱት። እንዲህ እያለ ነው የሚመክረን። ስለዚህ ምክሩን በጥያቄ እናስተናግደው። ለምን ትሁት እንሁን? የመጀመሪያው ትልቁ ነገር ምንድን ነው? በዚህ ክፍል ውስጥ የምታዩት ትህትና ለክርስትናችን በጣም አስፈላጊ ነው፣ አስፈላጊ ነው። ስለሆነም ትሁት የምንሆነው at least በጴጥሮስ ትምህርት መሰረት በእነዚህ አቅጣጫዎች ነው። ስለ ትህትና ሲያነሳ መጀመሪያ የጠራው ጎልማሶችን ነው። እግዚአብሔር ይመስገን፣ የጎልማሳን ልብ ስለሚያውቀው ማለት ነው። ጎልማሶች ሆይ እናንተም እንዲሁ ለሽማግሌዎች ተገዙ፣ ለመሪዎች ተገዙ፣ ትሁታን ሁኑ። በቤተ ክርስቲያን ውስጥ በየትኛውም አይነት የአለቃ የመሪና ተመሪ situation ውስጥ ተገዙ። ሌላው እርስ ሁላችሁም ይላል። እስኪ ከኔ ጋር ሁላችሁም በሉ እስኪ። እርስ በርስ በመከባበር በትህትናን ልበሱ። Okay፣ ለሽማግሌዎች ተገዙ ብሎ ለምን አላቆመም? ብዙ ጊዜ ለስልጣን ሳንወድም እንገዛለን። ታውቃላችኋል። ትሁት ነን። ግን ምናልባት ከዛ authority ጋር ከዛ ነገር ጋር የተያያዘ ነገር ሊኖር ሲል አንዳንድ ጊዜ ዝም ብለንም ማለት ነው submit ልናደርግ እንችላለን፣ attitude ኣችን ሳይቀየር። ግን መፈተሽ ስላለበት በደንብ ወርዶ ሁላችሁም ሁላችሁም ጎልማሶች ብቻ አይደለም፣ ሁላችሁም እናንተ ሽማግሌዎቹ ሌሎችም ብትሆኑ እርስ በርሳችሁ ተከባበሩ፣ መለያችሁ ትህትና ይሁን። ስለዚህ በመካከላችሁ ሽማግሌዎችም ጎበዞች እንዲገዝላችሁ ይህ አሰራር ነው። እግዚአብሔር ይመስገን submit እናደርጋለን። ግን አንተ ሽማግሌውም እዚህ ጋር ያለው ምእመን ሁላችሁም እርስ በርሳችሁ ተከባበሩ፣ ተከባበሩ። እንዲያውም አብሶ እንደ መሪ ፊት ያለው ሰው humble ሊሆን ሊወርድ ይገባዋል። እርስ በርስ ተከባበሩ፣ ትህትናን እንደ ልብስ ልበሱት። እየወረደ ሲሄድ ሶስተኛው ጋር ምክንያቱን ይናገርና ምክንያቱን ልለፈው። ሶስተኛው ጋር ቁጥር 6 ላይ ስለዚህ እርሱ በተወሰነው ጊዜ ከፍ እንዲያደርጋችሁ ከእግዚአብሔር ብርቱ እጅ በታች ራሳችሁን አዋርዱ። ትህትናችሁ ሰፈር አይለይ፣ መንደር አይለይም። ቅርብ ላሉት መሪዎቻችሁ፣ እርስ በርሳችሁ፣ እንደገና ደግሞ ለእግዚአብሔር። በእነዚህ dimension በእነዚህ አቅጣጫዎች ትሁታን ሆኑ። የመጀመሪያው ነገር ይሄ ነው። Reason ኡን ይናገራል። ምክንያቱም ነው የሚለው። ምክንያት አለው፣ reason አለ። ይሄን ስመክራችሁ ምክንያት አለኝ። ምክንያቱም ቁጥር 1 በደንብ እንድሰሙ የሚፈልገው ምክንያቱም ቁጥር 5 ላይ እግዚአብሔር ትዕቢተኞችን ስለሚቃወም፣ እግዚአብሔር ከማይታገሳቸው ድካሞች የሰውን ልጅ የትኛውንም አይነት ድካም በየትኛውም አይነት situation ቢገባ እግዚአብሔር የሚራራ፣ የሚረዳ፣ የሚምር አምላክ ነው። አንድ ቦታ ላይ አይችልም። እግዚአብሔር የማይችለው ትዕቢተኞች ነው። እቡያን፣ ልባቸው የታበየን ሰዎች እግዚአብሔር መታገስ አይችልም። ስለዚህ ትዕቢት ውድቀትን ትቀድማለች ስለሚል እግዚአብሔር ስለሚቃወም። ሌላው በዚሁ ክፍል ላይ እዛው 5 ላይ እግዚአብሔር ለትሑታን ጸጋን ስለሚሰጥ፣ reason ኑን እሱ ነው እዛው አብሮ እያነጻጸረ ነው የሚነግራቸው። እግዚአብሔር ለትሑታን ምን ይሰጣል? ጸጋን ይሰጣል። የእግዚአብሔር የጸጋ በጀት ያለው ለማን ነው? ለትሑታን። ባሪያዬን ዳዊትን አገኘሁት ሲል እግዚአብሔር እንደው ዝም ብዬ ዘወር ዘወር ስል ሩጦ ገባልኝ አይደለም ያለው። እግዚአብሔር ይመስገን። አይቶ ፈልጎ ልብ አይቶ ነቢይ አስቀድሞ ልኮ እንጂ ከሰፈር ሜት ሲጠፋ አለ አይደል? አንዳንድ ጊዜ እንደ እናቶቻችን እሱ ያደርጋሉ። ማን እንትና ሄደህ እንትና አምጣልኝ፣ ዞር ዞር ብዬ አገኘሁት አለ የሚለው። አገኘሁት፣ በሚገኝበት ቦታ ላይ አገኘሁት፣ ቅዱስ ዘይቴን ቀባሁት፣ እጄ ትረዳዋለች፣ የጠላት ኃይል በእሱ አይጠቀምም። ክብር ለኢየሱስ ይሁን። ለምን? እንደ ልቤ የሆነን የእሴይን ልጅ ዳዊት አገኘው። ደፍሮ እንደ ልቤ ያለው። ስለዚህ እንደ ልባቸው ለሆኑ እግዚአብሔር ጸጋ የራቁ ናቸው። Reason ኑን ይሄን ነው የሚናገረው። ሶስተኛ በጣም ደስ የሚለው ከእግዚአብሔር ብርቱ እጅ ነው። አንድ እጅ አለ እዚህ ጋር እያሳየን ያለው። ለምንድን ነው ትሁት የምትሆነው? ለምንድን ነው የምሆነው ስትሉት በእግዚአብሔር ብርቱ እጅ በጊዜው ከፍ እንድትሉ። ኧረ አሜን ይባላል። እናንተ ሰዎች ሰው ላይ አድርሷችሁ፣ ሰው እንደ ባንዲራ ሰቅሏችሁ፣ እናንተም ብላችሁ ወጣ ወጣና እንደ ሸምበቆ ተደበለቀ እንደ ሙቀጫ ተብሎ እንደተጻፈ ከምትሆኑ በእግዚአብሔር እጅ መውጣት አይሻልም? ኧረ አሜን። እስኪ አሜን። እኔ ለምንድን ነው ይህን ሁሉ ማሳመር የፈለገው? በኃይል በእግዚአብሔር ብርቱ እጅ። አሜን። ማንም የማያስቆመው፣ ማንም ከልካይ የለም። ከምንም ላይ በምንም ጊዜ ከፍ ሊያደርግ የሚችል ብቸኛ እጅ የእግዚአብሔር እጅ። አሜን። Vote አይጠይቅ፣ አስተያየት አይጠይቅ፣ background አይጠይቅ። ለዚህ እኮ ነው በክርስትና ውስጥ አፋችሁን ይዛችሁ የምትኖሩት። ለምንድን ነው ታውቃላችሁ? ማንም ሰው በ qualification ብቁ ሆኖ የመጣ አይደለም። እግዚአብሔር ሲያሳፍረ ስለሚኖር። እግዚአብሔር ይባረክ። ኧረ አሜን። እግዚአብሔር እንደሱ እያደረገ እንጂ በእኛ መስፈርት ማንንም አንቀበልም። የሀበሻ ልብ ማንንም አይቀበልም። በውድድር ቢሆን፣ በምርጫ ቢሆን፣ ነገር ግን በሰው ምርጫ ሳይሆን እግዚአብሔር በሱ ብርቱ እጅ ደካማውን፣ ኧረ አሜን ይባላል። አይገርማችሁ? እግዚአብሔር እኮ ከአንድ ትልቅ ቤተ መቅደስ ጋር ያወዳደረው የአንዱን ደካማ ልብ እኮ ነው። ኢሳይያስ 66 ላይ ሄዳችሁ አንብቡ። ለእኔ የምትሰሩልኝ ቤት ምንድን ነው አላቸው። ቤት ስራ ላይ ልባቸው ውልቅ ሲል ይህን ሁሉ እጅ አልሰራችም እንዴ? ሰማይ ዙፋኔ ነው፣ ምድር የእግሬ መረገጫ ነው። የት ረፍ ብላችሁ ነው እንዴ? ታዲያ የት ነው የምትሆነው? ትላንት በታቦት ላይ ነበርክ። እንስራ፣ እኛ የምናውቀው እሱን ነው። ሄዳችሁ ቃሉን አንብቡት። እነዚህ ሁሉ እጄ ሰርታለች። በዚህ አላርፍም፣ አላድርም፣ እዛ ቤት አላድርም እና ነገር ግን ብሎ ነው የሚጀምረው ኢሳይያስ 66። ነገር ግን እስኪ ከኔ ጋር በሉ፣ ነገር ግን በሉ እስኪ። ወደዚህ ይላል፣ ወደዚህ ወደ ትሁት። ክብር ለኢየሱስ ይሁን። አይገርማችሁ? የአንዱን ደካማ ትሁት ሰውዬ ልብ ከትልቁ የሰለሞን ቤተ መቅደስ ጋር አነጻጸረው። እዩት፣ equivalent ኡን እዩት። የትንሹ የደካማው ሰው ልብ ከሰለሞን ቤተ መቅደስ። ስለዚህ ዝም ብሎ አይደለም። ይሄ ሰው በመገለጥ ሲናገር ትሑታን ሁኑ፣ ተው፣ ልበሱት፣ አጥልቁት፣ ትሁት ሁኑ። ለምን? ኃይለኛ እጅ አለ፣ ብርቱ እጅ አለ። ምን የሚያደርግ? መጥቶ የተዋረደውን ትንሹን አንስቶ ከፍ የሚያደርግ። ኧረ አሜን ይባላል። እስኪ አሜን። ወደ ትሁት መንፈስ ወደ ተሰበረ በቃሌ ወደሚንቀጠቀጥ ሰው እመለከታለሁ። የኔ አይኖች እናንተ ድንጋይ ላይ፣ እናንተ ካነባበራችሁት ህንፃ ላይ አይደለም አይኖች። ይሄ ብሉይ ኪዳን አስቡ እንግዲህ፣ ብሉይ ኪዳን ይሄን ያህል እግዚአብሔር የሰውን ልብ ለማደሪያ፣ በነገራችን ላይ በብሉይም ሆነ በአዲስ እግዚአብሔር deal ያደረገው ከሰዎች ልብ ጋር ነው። ሂዱ አጥኑ ከፈለጋችሁ። ልብ ነው። ልብ እያየ ዘንበል ሲል፣ ለዚህ ነው ከጠማማው ጋር ጠማማ፣ ከቅን ጋር ቅን ሆነህ ትገኛለህ። እግዚአብሔር ከልብ ጋር deal ያደረገው ከልብ ጋር ነው። ስለዚህ አንዳንድ ጊዜ እኛ excuse እናበዛለን። ገብቷችኋል? Excuse የመጨረሻ በቃ ሲጀመር ጀምሮ ከማለዳ የተጠናወተን በሽታ ከኤደን ገነት excuse ነው። Excuse ወገኖቼ ሆይ፣ ምንም ነገር ለምንም ነገር ውጭ ያለው ነገር excuse አለ። የመጀመሪያው ውስጣችሁ ጋር ነው። ስለዚህ ይሄ በጣም መሰረታዊ ነገር ነው። ስለ excellency ኢሳይያስ 66 እየወረዳችሁ ስታነቡ ከዚህ መንፈሱ ከተቀጠቀጠው ጋር፣ ከዚህ ትሁት ጋር በከፍታ ምን እላለሁ? እቀመጣለሁ። አሜን። እስቲ እንዲህ በሉ፣ ቀኝ እጃችሁን አንሱና እግዚአብሔር ሆይ በልቤ ዙፋን ለዘላለም ኑር። አሜን። ትልቅ ነገር ልብ፣ የሰው ልብ ማን ያውቀዋል? እንዴት ከባድ ነገር ነው ይላል። ለምንድን ታውቃላችሁ? ከባድ አደገኛ። አሁን እኔ እየሰበኩ ራሱ መርካቶ ደርሶ የሚመጣ ሰው ሊኖር ይችላል። እውነት ነው። አልሄዳችሁም? ሄዳችሁ በር ዘግታችኋል። የመኪናውን በር ዘግታችኋል። ሄዳችሁ የምትሰሩትን እራት፣ አንዳንዶቻችሁ ቁሌት ጀምራችኋል። ገብቷችኋል። ልብ አልይዛችሁ አላስራችሁ ከልክለው በር ዝጋ ይባል። ለዚህ እኮ ልጄ ሆይ ልብህን ጠብቅ፣ የህይወት መውጫ እሱ ጋር ነገር አለ። ልባችሁን ስትገዙት፣ ልባችሁን ስታስገዙት፣ ልባችሁ ለዚህ ጌታ ትሁት ሲሆን ማደሪያ dwell ያደርጋል፣ ያድራል። እግዚአብሔር አደረ ማለት ደግሞ ካህናት መጥተው ከፍ ማድረጋቸው አይቀርም አይደል? ታቦቱ ላይ እኮ በቃ ግድ ነው። አሜን። እኛ ጋር ካደረው ጌታ የተነሳ ትውልድ ቢሸከመን፣ ሰምታችሁናል። ትውልድ ቢያየን እንደ ማደሪያ፣ እግዚአብሔር ይመስገን፣ እግዚአብሔርን ትራንስፖርት የምናደርግ። አራተኛው በጣም እችን ያዙልኝ በደንብ። ይሄ ብርቱ እጅ ከፍ ያደርጋል ብቻ አይደለም። የእግዚአብሔር ብርቱ እጅ ትሁቱን ሰው ስለሚንከባከብ፣ አቤት እንክብካቤ ይሰማችሁ። ትሁቱን እኮ ነው። ትህትናን ከጭንቀት ጋር ለምንድን ነው ያያያዘው? ላንብቡ። እርሱ ስለ እናንተ ስለሚያስብ፣ ስለ እነማን? ስለ ትሁቶች የሚያስጨንቃችሁን በእርሱ ላይ። ይሄ ብርቱ እጅ በጊዜው ከፍ ያደርጋችኋል ብቻ አይደለም። ከፍ አድርጎ ቢለቅም ትፈርጣለህ። ግን የዘወትር እንክብካቤ አለ። ኧረ አሜን አለ፣ እንክብካቤ አለ። ዘወትር ሊንከባከበን የሚችል እጅ አለ። ጴጥሮስ reason ኦቹን በደንብ ነው ሲሞግታችሁ፣ ትሑታን ሁኑ። የእግዚአብሔር ብርቱ እጅ ቤታችሁ መጥቶ care እንዲያደርጋችሁ እንዲንከባከባችሁ ከፈለጋችሁ ትሑታን ሁኑ። ትሑታን ሁኑ። አልጋዬን ያነጥፋል ይላል እኮ ዳዊት። እግዚአብሔርን እስከዚያ ድረስ ነው። እግዚአብሔር አስታማሚ ነው ይላል፣ ፈዋሽ። ስሜት ውስጥ እንዴት እንደሚያስገባው ሄዳችሁ አንብቡ መዝሙረ ዳዊት። ትንሽ ነገር ልይ ወደ ሀሳቤ መጠቅለያ ከመምጣቴ በፊት። ትህትናን ትንሽ ለመተርጎም ሞክሬያለሁ። ትዕቢትስ ታዲያ ምንድን ነው እንደው ብላችሁ የምትወጡ ከሆነ፣ እናንተን ዘርዝራችሁ ስጡ ብላችሁ ብዙ ነገር እንደምትዘረዝሩ አውቃለሁ። ግን ከምትዘረዝሯቸው ትንሾች እናንሳ። ትዕቢት ታወጣልኛለህ። ሆሴዕ 13 ከ4 እስከ 6።
ሻውሌ ደግሞ ዘዳግምን ታወጣልኛለህ 8 ከ11 እስከ 17።
ሆሴዕ 14።
ሆሴዕ 13 ከ4 እስከ 6።
እኔ ግን ከግብፅ ምድር ጀምሬ አምላክህ እግዚአብሔር ነኝ። ከእኔም በቀር ሌላ አምላክ አታውቅም፣ ከእኔም በቀር ሌላ መድኃኒት የለም። በምድረ በዳ እጅግ በደረቀ ምድር አውቄህ ነበር። ከተሰማሩ በኋላ ጠገቡ፣ በጠገቡም ጊዜ ልባቸው ታበየ፣ ስለዚህ ረሱኝ።
ሰማችሁ? ከመጀመሪያ ጀምሬ ተሸክሜ ነበር፣ ረድቼ ነበር። እግዚአብሔር መሰማሪያን ሰጠ። እዛ መሰማሪያ ደግሞ ጠገብክ። ከጥጋብ በኋላ ረሳ። ትዕቢት ምንድን ነው? በዚህ ቃል መሰረት ጥጋብ፣ ሶሪ ይሄን ስናገር ጥጋብ፣ ይሄ ሀገሬ ሰው ይንገራችሁ። ኧረ እሱ ጠግቧል ካላችሁ አለቀ፣ ታብየዋል። ኧረ እሱ ጥጋብ ጥጋብ ብሎታል ከተባለ አለቀ፣ ሰው አይሰማም። አሰማራኋቸው፣ ጠገቡ። ከጠገቡ በኋላ ግን ረሱ። ወደ self satisfaction መጡ። በቃ እግዚአብሔርን ከነሱ equation አስወጡት። ይሄ በብዙ ሰዎች ህይወት ትዕቢት ተብሎ ስያሜ አይሰጠውም እንጂ ብዙ ሰውን የሚጠናወተው ነገር ይሄ ነው። ለዚህ ነው ችግር ወደ እግዚአብሔር የሚያቀርበን። ብዙ ጊዜ self ነው የሚያስጠጋን። ምቾት ጠላታችን ነው። ለእግዚአብሔር ሕዝብ ሁል ጊዜ ጠላቱ መደላደል ነው። እግዚአብሔር ደግሞ እየተከተለ የሚያስጠነቅቀው እሱን ነው። ትዝ ይላችኋል ሲያስጠነቅቅ ሙሴ፣ ትወርሳት ዘንድ የምትገባባት ምድር በአትክልት ስፍራ እንደሚዘሩ ዘርህን እንደዘራህባት በእግርህም እንዳጠጣሃት እንደወጣህባት እንደ ግብፅ ምድር አይደለችም ይለዋል። እያነጻጸረ ትላንት እግዚአብሔር ያወጣህ ምድር አባይ ማለት እኮ ነው ግብፅ። ከአባይ ወንዝ ውሃ እየቀዳህ በመስኖ ነበር መከራን ስታይ የነበረው በላብህ በጉልበት። ይሄን ነው የሚለው፣ እኔ አላልኩም። ዘዳግም 11 ከ10 ጀምሮ ስታነቡ ትወርሳት ዘንድ የምትገባባት ምድር በአትክልት ስፍራ እንደሚዘሩ አትክልተኞች ዘርተው ዘርህን እንደዘራህባት በእግርህም እንዳጠጣሃት እንደወጣህባት እንደገባህባት እንደ ግብፅ አይደለችም። ማለት በእግርህ ተሸክመህ እየወጣህ እየገባህ ጠዋት ማታ እንዳጠጣት እንደ ግብፅ አይደለችም። ይህም በብሉይ ኪዳን ነው የሚናገረው። ነገር ግን ትወርሳት ዘንድ የምትገባባት ምድር እንደ ግብፅ ሜዳ አይደለችም። ኮረብታና ሸለቆ ያለባት ሀገር ናት። በሰማይ ዝናብ ግን ትረካለች። እግዚአብሔር ይመስገን። እግዚአብሔር የሰጠ ይሄን ነው። አንተ ግን ከዚህ እውነት ወጥተህ እጅ አሳደረኝ እንዳትል ነው። ድሮ በላብህ አድረሃል። ከፈለክ ራስህን ላብ አደር ብለህ ጥራ። አሁን የምታድረው በጸጋ ነው። አሜን። እስቲ እኔ ጸጋ አደር ነኝ በሉ እስቲ። ኧረ ተው ላብ አደሮች ካላችሁ በሉት እስቲ ጸጋ አደር ነኝ በሉ እስኪ። እስቲ በጸጋው አድራለሁ በሉ እስኪ። ክብር ለኢየሱስ ይሁን። ጸጋው ዛሬም ያስፈልገኛል። ማን ይመጣብኛል ብለሽ በመዝገብሽ የታመንሽ አንቺ ከዳተኛ ልጅ ሆይ በሸለቆችሽ ስለምን ትመኪያለሽ? ኤርምያስ 49:4 ላይ። ያስመካል እንዴ ሸለቆ? ያሹ ሸለቆ ነው ደግሞ። ግን በመዝገቤ አለኝ ብለሽ ምን ይመጣብኛል ማን ይመጣብኛል ብለሽ እግዚአብሔር ከዚህ በሽታ ይሰውረን። ወገኖች ሆይ፣ የትዕቢት ችግሩ ምንድነው ታውቃላችሁ? Spirit ነው፣ መንፈስ ነው። በድርጊት ነው የምንገልጸው ብዙ ጊዜ። ስለዚህ በራስ መርካት፣ በራስ ነገር satisfy መሆን ስትጀምሩ ያኔ የጎደለ ነገር አለ። ሁሌ ዓመቱን በሙሉ በሚያጠጣት በዛች ምድር በእግዚአብሔር ጸጋ depend እንድንሆን እግዚአብሔር ይፈልጋል። ኧረ አሜን። በእግዚአብሔር ቤት ራስ መቻል መባል የለም። Dependent ነን። ኧረ አሜን። ሁል ጊዜ ጥገኞች እንድንሆን እግዚአብሔር ይሄን ይፈልገዋል። በራስ መጥገብ አይደለም፣ ጥጋብ ብቻ አይደለም፣ በራስ መመካት። ዘዳግም ከ11 እስከ 17፣ 8 ከ11 እስከ 17 ጮክ ብላ ነበር። ከ11 እስከ 17።
ዛሬ እኔ አንተን የማዘውን ትእዛዙንና ፍርዱን ሥርዓቱንም ባለመጠበቅ አምላክህን እግዚአብሔርን እንዳትረሳ ተጠንቀቅ። ከበላህና ከጠገብክ በኋላ፣ መልካምም ቤት ሰርተህ ከተቀመጥክ በኋላ፣ የላምና የበግ መንጋ ከበዛልህ በኋላ፣ ብርህና ወርቅህም ያለህም ሁሉ ከበዛልህ በኋላ፣ ልብህ እንዳይጓደድ ከግብፅ ምድር ከባርነት ቤት ያወጣህን፣ እባብና ጊንጥ ጥማትም ባለበት ውሃም በሌለበት በታላቂቱና በምታስፈራው ምድረ በዳ የመራህን፣ ከጭንጫ ድንጋይ ውሃን ያወጣልህን፣ በመጨረሻም ዘመን መልካም ያደርግልህ ዘንድ ሊፈትንህ ሊያዋርድህም አባቶችህ ያላወቁትን መና በምድረ በዳ ያበላህን አምላክህን እግዚአብሔርን እንዳትረሳ። በልብህም ጉልበቴ የእጄም ብርታት ይህንን ሀብት አመጣልኝ እንዳትል።
ይሄ በቃ ቃሉ በቂ ነው። እግዚአብሔር ትዕቢትን ብዙ ጊዜ ድሆች ጋር፣ ድሃ ራሱ ድህነቱ ሰብሮታል። ገብቷችኋል? ትዕቢት የተባሉ ነገሮችን ስታዩቸው ከ success ጋር ነው፣ ከመከናወን ጋር ነው፣ ከማግኘት ጋር ነው። እንግዲህ ይህን ህዝብ አስቡ። ምንም በሌለበት ያለ reason እግዚአብሔር እንደዛ አድርጎ መርቶት prosper ባደረገ ጊዜ ያስጠነቅቅ፣ እንዲህ እንዳትል ተጠንቀቅ። ጉልበቴ እጄ ውሎ ይግባ እንደሚል እጃቸው እንደሚስሙት እንዳትሆን ተጠንቀቅ። በሌላ አባባል የእግዚአብሔርን መልካምነት ወደ ራስ ብቃት እንዳትቀይር ይከጅለናል። እግዚአብሔር ባደረገው ነገር እኛም ማስገባት እንወዳለን፣ ጥሎብን። እግዚአብሔር ከዚህ ይገላግለን። እስቲ አሜን በሉ፣ ግዴላችሁ። ይጠናወተናል። የሆነ አንድ ታሪክ ውስጥ ከሆነ ክንውን ውስጥ እኔ የሆነ ነገር አቀብየው ብንል እንወዳለን። ስናወራ ደስ ይለናል። ደግሞ እንዴት በቃ እኮ ሞቅ ሞቅ እንደሚል እኔ በሳቸው ምናምን ብንባል ብንጠቀስ ደስ ይለናል። ሲገባችሁ ግን ሁል ጊዜ እናንተ ልትጠሩበት በምትውሉበት ቦታ ላይ የመጨረሻ ሊከፋችሁ የሚገባበት ቦታ እሱ ገብቷችኋል። ለምን? ከኛ የሆነ ነገር ምንም ነገር የለም። ያደረግነው የሆንነው ከተደረገልን። ለዚህ ነው ሁሉን ተቀብለህ እንዳልተቀበለ ለምን ትሆናለህ? ለምን ትመካለህ? ስለዚህ የትልቅ warning ነው። ትዕቢት ማለት በራስ መመካት ነው። የእግዚአብሔርን መልካምነት ወደ ራስ ብቃት መቀየር፣ ሲውል ሲያድር የራስ ማድረግ፣ ውሎ ይደር እድሜ ይጥገብ እንጂ በእኛ የሆነ ምንም ነገር የለም። እግዚአብሔር ይመስገን። እስኪ አሜን በሉ ባካችሁ። ኤርሚያስ 13 ከ9 እስከ 10 ላይ ፈጠን ፈጠን ብላችሁ አውጡልኝ እና አንብቡልኝ። የእግዚአብሔርን ትእዛዝ መቃወም ነው። ሌላው ትዕቢት እሱ ነው። የእግዚአብሔርን ትእዛዝ መቃወም፣ ራስን የራስን ፍላጎት እንደ እውነት መለኪያ ቱንቢ ማድረግ። አንዳንድ ሰዎች ሲሰክሩ እንደዚህ ናቸው። በቃ በራሳቸው ነገር ስካር ውስጥ ሲገቡ እውነት እግዚአብሔር የሚለው ሳይሆን እውነት የነሱ ፍላጎት ነው። የሰማችሁ ነው። ለምሳሌ እግዚአብሔር ፈቃድ አይ እሷ ልጅ ጋር እንዳትጋባ ከሆነ እውነቱ ይሄ ሳይሆን እውነቱ ምንድን ነው? አታድርግ የተባለውን አድርጎ መሞከር። ይሄ ሁሌ ነው የሚታገለው። የእኛ መሻት የእኛ ፍላጎት የእውነት መለኪያ አይደለም። መለኪያችን ማን ነው? እግዚአብሔር ነው። ከእግዚአብሔር ቃል ጋር against የምንሄድ ከሆነ አደጋ አለው። ስለዚህ ኤርምያስ 13:9 የሚለውን እንስማ። እሺ።
እግዚአብሔር እንዲህ ይላል፣ እንዲሁ የይሁዳን ትዕቢት ታላቁንም የኢየሩሳሌምን ትዕቢት አበላሻለሁ። ቃሌን ይሰሙ ዘንድ እንቢ የሚሉ፣ በልባቸው እልከኝነት የሚሄዱ፣ ያመልኳቸውና ይሰግዱላቸው ዘንድ ሌሎችን አማልክት የሚከተሉ እነዚህ ክፉ ሕዝብ አንዳች እንደማትረባ እንደዚያች መታጠቂያ ይሆናሉ።
እዚች ላይ አንድ መታጠቂያ አለችና ከፍላችሁ ካላነበባችሁ መታጠቂያዋ አትገባችሁም። እና ታሪኩን ለማሳጠር ማለት ነው። እስራኤልን ሕዝብ ሊያስተምራቸው ሲፈልግ ሂድና ነብዩን መታጠቂያ ከተልባ፣ በጣም ያኔ የተልባ እግር ታውቃላችሁ፣ ውድ የሆነ መታጠቂያ አደረጋት፣ አማረበት፣ ወገቡ ላይ አደረጋት። ከዛ በኋላ እንደገና ደግሞ መጣና እግዚአብሔር ቃል ምን አለው? ሂድና በአለት መካከል አስቀምጣት። ወሰድ አስቀምጣት። ሶስተኛ ሂድና አውጣው። ሲያወጣት ያቺ አገር ያስደመማት፣ ስንት ገዛት የተባለች ያቺ ብርቅ የሆነች የተልባ እግር መታጠቂያ ተበላሽታ፣ ሂድ በል ለሕዝቤ ልብ ብለህ ነገር ይህን ህዝብ ጌጥ አድርጌው ነበር፣ እኔ ጋር አጣብቄው ነበር እንደ መታጠቂያዋ። አሁን ግን ቃሌን ከማድረግ ይልቅ በልቦናቸው ፈቃድ ይሄዳሉ ነው። ገባችሁ? Against to። ስለዚህ አበላሸዋለሁ። ነገራቸው እንደዚች ቀበቶ መታጠቂያ ይሆናል። ስለዚህ ትዕቢት በእግዚአብሔር ቃል መሰረት ነው። ስለዚህ የራስን ፍላጎት በልባቸው ፈቃድ አላደርገውም ብቻ አይደለም፣ ከዛ ተጻራሪ ነገር ያደርጋሉ። ትዕቢት ማለት የራስን ፍላጎት እንደ እግዚአብሔር ቃል መለኪያ፣ እንደ እውነት መለኪያ ማድረግ ነው። ሌላው ለእግዚአብሔር የሚገባውን credit መውሰድ። ይሄን ታሪኩን ስለምታውቁት ብዙ አላነበው። ዳንኤል 4 ከ30 እስከ 32፣ 4 ከ37 ላይ ናቡከደነጾርን እንደ ታሪክ ነው የሚናገረው። ካያት በኋላ እጄ የሰራቻት እቺ ውብ ከተማ ባቢሎን ቢል ሲል እግዚአብሔር መጣ። ማኔ ቴቄል ፋሬስ መዘነው፣ አቀለለው፣ እንደ ከብት ሳር አስበላው። ከዛ ሲመለስ ደግሞ interview ተደረገ። ጋዜጠኞች መጥተው እስቲ interview ን እናንብቡ። ዳንኤል 4:37 ላይ እስኪ አንብቡት።
አሁንም እኔ ናቡከደነጾር የሰማይን ንጉሥ አመሰግናለሁ፣ ታላቅም አደርገዋለሁ፣ አከብረውማለሁ። ሥራው ሁሉ እውነት መንገዱም ፍርድ ነውና በትዕቢትም የሚሄዱትን ያዋርድ ዘንድ ይችላልና።
ከተመለሰ በኋላ ነው interview ሲደረግ፣ በቃ እኔ ምን አለኝ እግዚአብሔር አከብራለሁ። ሌላው አምስተኛ በእግዚአብሔር መታመንን ማቆም። ስሙኝ፣ በእግዚአብሔር መታመን ባቆምን ጊዜ ትዕቢት ነው። ይሄን ጴጥሮስም ብሏል፣ የሚያስጨንቃችሁን በእሱ ላይ ጣሉ። ስለ ነገ የሚጨንቃችሁ ከሆነ trust አላደረጋችሁትም። ስለዚህ ከእግዚአብሔር ይልቅ ሌላ trust የሚያደርጋችሁ somebody ላይ ነገራችሁ ተንጠልጥሏል ማለት ነው። ሰማችሁ? እሱ ስለ እናንተ ያስባልና የሚያስጨንቃችሁን በማን ላይ ጣሉት? ባካችሁ በማን ላይ ጣሉት? አሃ፣ ያልጣልን ጊዜ ምን እያደረግን ነው? ስለ ነገ future ኣችን በጨለመ ጊዜ ምን እያደረግን ነው? በእግዚአብሔር ላይ ያለንን trust። ስለዚህ trust the opposite of pride ነው። Pride ካለ ደግሞ trust የለም። ሁለቱ exist አያደርጉም።
ሰማችሁ? የሆነ ሰው ፊት ሲጠቁርባችሁ፣ ቀን የሚጨልምባችሁ ከሆነ ጉዳያችሁ የተያዘው ከዛ ሰው ጋር ነው። ስለ ይቅርታና ስለ እርቅ፣ ስለ fellowship አይደለም እላችሁ፣ ግን የነገራችሁን ወገኖች ሆይ እግዚአብሔር አምላክ ይርዳል።
አሜን።
እሱ ስለኛ ያስባል።
አሜን።
እስኪ እንዲህ በሉ፣ እሱ ስለኔ ያስባልና
እሱ ስለ እኔ ያስባልና የሚያስጨንቀኝን በእርሱ ላይ።
የሚያስጨንቀኝን ሁሉ በእሱ ላይ ጥላለሁ። እነዚህን ሶስት ቁጥሮች ስጨምቋቸው ምንድን ነው የሚለው? ትሑታን ሁኑ። ለምን? እሱ እንዲራራላችሁ፣ እሱ እንዲሸከማችሁ። እግዚአብሔር ይባረክ። እግዚአብሔር ትሑታንን ጥሎ አያውቅም። ኧረ አሜን። ትሑታንን ጥሎ አያውቅም። ስለዚህ ምሳሌ 28:25 ላይ ምን ይላል? የሚጎመጅ ሰው ክርክር ያስነሳል፣ በእግዚአብሔር የሚታመን ግን ይጠግባል። አሜን። ስትጎመጁ ሁልጊዜ ክርክር አለበት። በእግዚአብሔር ስትታመኑ ግን ነገሩ ቢሞላ ባይሞላ፣ ቢሆን ባይሆን፣ አሁን ቢቀየር ባይቀየር እግዚአብሔር አምላክ ይረዳችኋል። አሜን። ኢሳይያስ 51ን አንብብልኝ እና እንጨርስ። ከ12 እስከ 13። ስለሚመጣው መጨነቅ ትዕቢት ነው። ይህን ቃሉ ነው የሚለው። ስለሚመጣው ነገ ምን ይሆን ከሚል ስጋት ለመትረፍ humble መሆን ነው። እግዚአብሔር ይመስገን። ራሴን በእግዚአብሔር ላይ ጥያለሁ። ስለዚህ ነገ በእኔ እጅ አይደለም። ስለ ነገ የሚያስብልኝ ማን አለ? እግዚአብሔር አለ። ስለዚህ trust አደርገዋለሁ። ከኃይለኛው ከእግዚአብሔር እጅ ራሴን አዋርዳለሁ። ያዋረድኩለት አምላክ ደግሞ አይጥለኝም። ለምን? አስብልሃለሁ ብሎኛል። አለቀ። ስሌት እሱ ነው። ስለዚህ ምንድን ነው የብዙዎቻችን ጭንቀት? ብዙ ጊዜ የብዙዎቻችን ችግር ምንድን ነው? ነገ ምን ሆን ነው? እጣ ፈንታዬ፣ ልጆቼ፣ ስራዬ፣ ስንት ዓመት ነው እዚህ ስራ መቆየው፣ ገቢ፣ እንደነዚህ አይነት ጭንቀቶች ትዕቢት ናቸው። ትዕቢት ምንድን ነው? በራስ ላይ መታመን። የሰማችሁ? በራስ ላይ መደገፍ። እግዚአብሔርን ታምኑታላችሁ። እንግዲያስ የሚያስጨንቃችሁን አሁን ተው። ከተዋችሁ ትሑታን ናችሁ። እግዚአብሔር ይባረክ። አውርደዋለሁ፣ ከእግር ስር አደርገዋለሁ። ታስብልኛለህ? አዎ፣ trust አደርጋለሁ። እግዚአብሔር ይመስገን። ኢሳይያስ በደንብ ነው የሚናገረው። እሱን እንስማና እንጨርስ።
ኢሳይያስ 51
51 ከ12 እስከ 13።
የማጽናናችሁ እኔ ነኝ፣ እኔ ነኝ። የሚሞተውን ሰው እንደ ሳርም የሚጠወልገውን የሰው ልጅ ትፈራ ዘንድ አንተ ማን ነህ? ሰማያትንም የዘረጋው ምድርንም የመሰረተውን ፈጣሪህን እግዚአብሔር ረስተሃል። ያጠፋ ዘንድ ባዘጋጀ ጊዜ ከአስጨናቂው ቁጣ የተነሳ ሁልጊዜ ቀኑን ሁሉ ፈርተሃል። የአስጨናቂው ቁጣ የት አለ?
እግዚአብሔር ይመስገን። ኧረ አሜን ይባላል። ለቃሉ ብቻ እኮ አሜን ይባላል። አይገርማችሁ? ፈርተሃል አለ። ሰውን ፈርተሃል። ቁጣቸውን አይተህ ፈርተሃል። ትተኸኛል። አረ እግዚአብሔር አለ ወገኖች ሆይ፣ ክብር ለኢየሱስ ይሁን። አለ እኮ መውጣት መግባታችን የሚያይ፣ ስለኛ ግድ የሚለው። ስንዘምር ብቻ ነው እንዴ የምንሟሟቀው? የተሰበከ ጊዜ ነው እንደሚቀርበው? No። 24/7 አይኖቹን በእኛ ላይ ያጠና የሚጠብቀን አምላክ አለ። የታለ አስጨናቂው ነው ይጠይቀዋል። ፈራህ፣ የረዳህን ያገዘህን፣ እንዲያውም ከፍላችሁ ስታነቡ ታሪኩን እንዲህ ያደረገን እንዲህ ያደረገን አምላክ ረስተህ ሰው ትፈራለህ። ሰው ስትፈራ ምን እያረከኝ ነው? እኔን እየረሳ ነው። እግዚአብሔርን መርሳት ደግሞ ትዕቢት ነው። ሰነፍ በልቡ እቡያም በልቡ አምላክ የለም ይላል። አምላክህ አለ፣ ታመን፣ ታመን አሰይ። አሜን። እስቲ ታመናሃለሁ በሉ እስኪ። እስቲ ታመናሃለሁ በሉ እስኪ። ገብቷችኋል? ስሜታችሁ በሆነ ነገር ሲነቃቃ ብቻ አይደለም፣ በሆነ ነገር ሲያዝ ብቻ አይደለም። እሱ ማንም ያደርገዋል። ብቻችሁን በሆናችሁ ጊዜ፣ ነገር በጨለመ ጊዜ፣ ሁሉ የተዋችሁ በመሰላችሁ ጊዜ፣ ያኔ ሊያቆማችሁ የሚችል ትልቅ ስጦታ ምንድነው ታውቃላችሁ? ትህትና፣ ራስን በኃይለኛው በእግዚአብሔር እጅ ምን ማለት ነው? ማዋረድ። ስለዚህ ለምትጨናነኩ ሰዎች፣ በየጊዜው ጭንቀት እንደ ደራሽ ውሃ ለሚመጣባችሁ፣ አጥራችሁን የጣሰ ለሚገባ፣ ሳትፈቅዱለት ምኝታ ክፍላችሁ፣ እናንተ የምትከፍሉት ለእናንተ ነው rent ያደረጋችሁት፣ ግን አንድ አንድ በሽታ አለ፣ እሱም አብሮ ተዳብሎ ይኖራል። ለምን ለሱ ትከፍያለሽ? ቤትሽ የሰላም ቤት ይሁን እንጂ፣ ኧረ አሜን፣ የእረፍት ቤት ይሁን።
እግዚአብሔር እኮ ይሄን ነው የሚያስጨንቃችሁን እናንተ። ይሄ አዲስ ኪዳንም ትምህርት ነው። እንደውም ባለፈው ዓርብ እሁድ ማታ ከኛ church ሰብክ፣ እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ፣ እኔ ምን እላችኋለሁ? አሳርፋችኋለሁ። ለምን ይዘን እንንከራተታለን? የሚያሳርፍ የሚራራ አምላክ አለ። ክብር ለኢየሱስ ይሁን። ስለዚህ ይሄ ነው ሲጠቀለል፣ ትሁታን ሁኑ። ለምን? ብዙ ጥቅሞችን ተናግሯል። ግን መጨረሻ ላይ ሲቋጩ ለምን? የእግዚአብሔር እንክብካቤ፣ የእግዚአብሔር በጎነት፣ የእግዚአብሔር ቸርነት ከእናንተ እንዳይለይ ከፈለጋችሁ deal ነው። ያለዛስ አታገኛትም። እንቁልጭ ነው፣ ይወስደዋል ጎረቤት ትሁቱ። ኧረ አሜን። እግዚአብሔር ትሁት ያድርገን። ትህትና ቅልስልስ ብሎ ከመሳም ያለፈ፣ ወገኖች ከማለት ያለፈ፣ በቋንቋ ቄጤማ ከመሆን ያለፈ ገብቷችኋል። ትህትና absolutely እግዚአብሔርን trust ማድረግ ነው። እታመናለሁ፣ እደገፋለሁ፣ ሁኔታውን ሳይሆን አንተን አያለሁ። በተጨነቅኩ ጊዜ ትዕቢት ውስጤ እየገባ ነው። እጄን እያየሁ ነው። ሁኔታዬን አካውንቴን እያየሁ ነው። No፣ ምንም ባይኖረኝ፣ አሜን፣ የወይራ ስራ ቢጎድል፣ እርሾች መብልን ባይሰጡ፣ ከብቶች ከጋጣ ቢጠፉ፣ አሜን፣ በአንተ ብቻ ደስ ይለኛል። በመድኃኒት አምላክ ሐሴት አደርጋለሁ። እግዚአብሔር ይሄን መረዳት ወደ ውስጣችን ያግባ። ወገኖቼ ሆይ፣ ክርስትናን ክርስትና ያደረገው ትልቁ ነገር essential ዋናው መሰረታዊ ነገር ይሄ ነው። ግን ብዙዎቻችን ምንጭ ላይ ቁመን ስንጠማ ገብቷችኋል። Source ኡ ላይ መፍትሄ ላይ ቁመን ሌላ መፍትሄ። ለዚህ ነው ብዙ ጊዜ ነገሮቻችን ፈቀቅ የማይሉት። እንግዲያውስ ዛሬ determine እንሁን፣ ጨክነን እንውጣ። ጌታ ሆይ ትዕቢቴን አራግፋለሁ፣ ሀብቴን፣ ችሎታዬን፣ ያለኝን career፣ ሁሉንም ነገር እጥለዋለሁ። እግዚአብሔር ይመስገን እና አንተ ላይ እደገፋለሁ። ባለኝ profession ይሄ ባይሆን እንኳን አንተ እንደምታኖረኝ አምናሃለሁ። ክብር ለኢየሱስ ይሁን። የኔም የልጆቼም የዘመዶቼ የኔ የሆነው ሁሉ መጋቢ አንተ ነህ። ክብር ለኢየሱስ ይሁን። You are the provider፣ Jehovah Jireh ነህ አንተ። ስለዚህ ታመንሃለሁ። በመጨነቅ መንፈስ የትዕቢት መንፈስ ውስጥ መግባት አልፈልግም። እግዚአብሔር ይርዳን። እንጸልያለን። ሃሌሉያ። Yes, Lord። እግዚአብሔር አምላካችን ሆይ እናመሰግንሃለን። ጌታ ሆይ ጸጋ አደርጋለሁ ያልከው፣ ጌታ ሆይ እሰጣለሁ ያልከው ለትሑታን፣ ጌታ ሆይ ለአንተ በታመኑ፣ አንተን trust ላደረጉ ለባሪያዎች አሁን ይለቀቅ። ጌታ ሆይ በኢየሱስ ክርስቶስ ስም አይኖቻችን ክፈት፣ ከሕግ ተአምራትን አስተምረን። አባቴ ሆይ ምንም የኛ የምንለው ነገር የለንም። ራቁቴን ወደዚህ ምድር መጥቻለሁ፣ ራቁቴን እመለሳለሁ። እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የእግዚአብሔር ስም የተባረከ ይሁን እንዳለ የምናውቀው እውነት ይሄ ነው። ምንም ነን፣ ከምንም ነው ያነሳህን። ጌታ ሆይ ዛሬ ታሪክ ቢኖረን ያንተ ታሪክ ነው። እግዚአብሔር ሆይ ዛሬ የምንለው ነገር ቢኖረን ያንተ ነው። አባት ሆይ ብቻችን የምናወራው ነገር የለንም። ህይወታችን ውስጥ አንተ ነህ። ታሪካችን አንተ ነህ። እግዚአብሔር ሆይ የነገሮቻችን ጀማሪ ፈጻሚ አንተ ነህ። አባት ሆይ በዚህ መረዳት ዛሬም እንድንታመንህ እርዳን፣ እንድንደገፍህ እርዳን፣ አንተን trust እንድናደርግ እርዳን። አቤቱ ጸጋ በነገር ሁሉ ያግዘን።